شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ ሁለት እንግዶች ከኔ ጋር ይገኛሉ። በቁርአን ዙሪያ እየተወያየን ለ50 ደቂቃ ያክል ከእናንተ ጋር ቆይታ እናደርጋለን። ሀሳብ አስተያየታችሁን በ page ኦቻችን እንድታደርሱን እያልኩኝ ወደ ፕሮግራም ይገባለሁ። በመጀመሪያ ያው እዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። ያው ወደ ፕሮግራማችን ከመግባታችን በፊት ለተመልካቾቻችን ራሳችሁን ታስተዋውቁልኝና ከዛ እንጀምራለን ኢንሻአላህ። ያው በቀኝ ስላለ ከአንተ ልጀምር።
እሺ፣ بسم الله، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ያው አፍሪካ ቲቪዎች ወደዚህ ፕሮግራም በዚህ በትልቅ ርዕስ ላይ ስለጋበዛችሁን ከልብ እናመሰግናለን። ወደ ራሴ ማስተዋወቅ ስመጣ ስሜ አብዱራሂም ሰኢድ ከድር እባላለሁኝ። ያው የምኖረውም እዚሁ አዲስ አበባ ነው። ሰፈሬ ያው አየር ጤና አካባቢ። የምሰራበት ተቋሜ መወዳ አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ ምክትል ዳይሬክተር በመሆን ማህበረሰቤን የማገለግል ግለሰብ ነኝ። ይህንን ካልኩኝ ይበቃኛል።
ማሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين وعلى من اتبعهم إلى يوم الدين، أما بعد። በመጀመሪያ ወደዚህ ትልቅ ተቋም ወደ አፍሪካ ቲቪ በመጋበዛችሁ شكرا እያልኩኝ፣ እንዲሁም በዚህ ትልቅ በሆነ በመሰረቱ ትልቅ ርዕስ ነው ዛሬ ይዘን የቀረብነው። ቁርአን ማለት የአላህ سبحانه وتعالى ንግግር ነው። ወደዚህ ቁርአንም ማብራራት እሱን ስለሱ ነገር መወያየት ራሱ በርዕሱ ራሱ ትልቅ ክብር ነው። ወደዚህ በክብር መጥራታችሁ شكرا እያልኩኝ ስሜ ሙባረክ አብዱልገፋር ቃሲም እባላለሁ። ያው የ11ኛ ክፍል ተማሪ ነኝ። ሰፈሬ አየር ጤና ነው። አየር ጤና ሁለተኛ ደረጃና መሰናዶ ትምህርት ቤት ነው የምማረው። እንዲሁም በአለኝ ከትርፍ ሰዓት ከአስር በኋላ ባለው መድረሳ አስተምራለሁ። ይሄ ነው ያለው።
ማሻአላህ፣ በጣም ደስ ይላል። ስለ ቁርአን ለማውራት ደስ የሚል ነው። ያው ከትምህርት ቤት angle ስለ ተማሪዎች በደንብ ታውቃለህ። ወንድም ሙባረክም በዛው ልክ ያው ከተማሪዎች ጋር ስላለ በደንብ ነጥቦችን ማንሳት እንችላለን ማለት ነው። እስቲ ወደ ፕሮግራማችን ከመግባታችን በፊት ያው ስለ ቁርአን ስለሆነ የምናነሳው በቁርአን እንክፈተው ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه، ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. صدق الله العظيم.
ማሻአላህ ጀዛከላህ ኸይር። ደስ የሚል ነበር። አላህ ይጨምርልህ። ማሻአላህ። ያው እንግዲህ ወደ ርዕሳችን ስንመለስ ከረመዳን ላይ ያው እንደሚታወቀው ሁሉም ሙስሊም በሚባል ደረጃ ለቁርአን ቅርብ ነን። አብዛኛው ሰው ቁርአን እየቀራ ያሳልፋል። ያው በአመትም በምንም ይሁን ሰፊ ሰዓቱን ሰጥቶ ረመዳን ላይ ይቀራል። ከረመዳን በኋላ ግን ያው ረመዳን አሁን ካለቀ ወር ከምናምን ሆኖታል መሰለኝ ወይ ወደ 2 ወር እየተጠጋ ነው። እና ከዛ በኋላ ሁሉ ነገር ያው እርግፍ አድርገን እንተውና ደግሞ ወደ ነበርንበት ህይወት እንመለሳለንና ከዛ አንፃር ነው ይሄ ርዕስ ለማንሳት የፈለግነው። እንዴት ነው ከቁርአን ጋር ያለን ቅርበት ምን ይመስላል? በምን ያክል ጊዜ ነው የምንቀራው? ወይስ ሁሌ አመት እየጠበቅን ነው መቅራት ያለብን የሚለውን እዚህ ላይ ሰፊ ሀሳቦች እናነሳለን። ከትምህርት ቤቶች ጋር ያሉ የቁርአን ይዘት መርከዘ ተህፊዞችንም አብዛኛው ጉዳዮችን እንዳስሳለን ብዬ ተስፋ አደርጋለሁ። እንደ መጀመሪያ ያክል ያው ቁርአን እንደው ለእኛ የተወረደው አላማው ምንድን ነው ከሚለው እንጀምር ኢንሻአላህ።
ኢንሻአላህ ቢስሚላህ አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊሂል ከሪም ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ኢንሻአላህ ምናልባት ቁርአን አላማው ምንድን ነው የሚለው ላይ ስንመጣ አላህ ሱብሓነሁ ወተዓላ የሰው ልጆችን ፈጥሮ ምድር ላይ እንዲኖሩ ካደረጋቸው በኋላ ሲኖሩ እንደፈለጉ እንዲኖሩ አላደረጋቸውም። ስለዚህ አላህ እንደፈለገ የሰው ልጅ እንዳይኖር ምንድን ነው ያደረገው? አላህ ሱብሓነሁ ወተዓላ ህግና ስርዓትን አበጀ። አላህ ሱብሓነሁ ወተዓላ ከዚህ ህግና ስርዓት ውስጥ የመጀመሪያው ቁርአን ነው። በእርግጥ የቁርአን ያተገባበር ሂደቶቹን ወደ ሰው ልጆች የሚደርሱበትን መንገድ አላህ ተጠቅሟል፣ መልእክተኞችን ልኳል። ከዛ በኋላ ቁርአን እኛ ውስጥ ወይ እኛ ዘንድ ከደረሰ በኋላ በምን መልኩ መኖር አለብን፣ እንዴት እንኖር ለሚለው ለእያንዳንዱ ለሀያታችን ምላሽ ሰጪ ነው ቁርአን። ስለዚህ የቁርአን ዓላማው ምንድን ነው ሲባል የሰው ልጅ የተፈጠረበትን ዓላማ እንዲጠብቅ ማድረግ ነው ዓላማው ቁርአን። ይህ ማለት ምንድን ነው? የሰው ልጆች ለዓላማ ተፈጥረዋል። አላህ ሱብሓነሁ ወተዓላን በብቸኝነት አምልከው ከአላህ ከነሱ የሚፈልገውን ነገር at least እንኳን perfectly ባያገኝም ግን በተወሰነ percent እንኳን ስሩ ተብሎ ሰርተው በዛ ሰበብ ስራቸውን አላህ የሚሰጣቸውን ምንዳ እንዲያገኙ ማድረግ ነው። ለዚህ አላህ ሱብሓነሁ ወተዓላ في سورة ኢብራሂም ላይ መጀመሪያው አያ ላይ የጠቀሰው بسم الله الرحمن الرحيم ምንድን ነው ያለው? ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط مستقيم አለ አላህ ሱብሓነሁ ወተዓላ። እና አላህ ቁርአንን አውርደናል አለ አላህ ሱብሓነሁ ወተዓላ። ألف لام را الله أعلم بمراده ነው ያው ማለት የተፈለገበት ይሄ حروف المقطعة በብዙ በቁርአን አንቀጽ ላይ የሚጠቀሱ ናቸው። ትርጉማቸው አላህ ዘንድ ብቻ ነው የሚታወቀው ብለው ዑለማዎች እንዳለፉት እናልፈውና የቁርአንን ምንነት አላህ ሱብሓነሁ ወተዓላ እዚህ ላይ አብራርቶበታል። አላህ ምንድን ነው ያለው? كتاب አለ አላህ። ቁርአን እኮ ኪታብ ነው። أنزلناه አውርደነዋል አለ አላህ ሱብሓነሁ ወተዓላ። ለምን إليك ወደ አንተ አውርደነዋል። لتخرج الناس من الظلمات إلى النور ካሉባቸው የጽልመት ሀያቶች ውስጥ ወደ ብርሃን ሀያት እንዲመጡ ነው። የቁርአን ዓላማው ይሄ ነው። ስለዚህ ብዙ የሚጠቀሱ አያዎች አሉ። የሰው ልጅ ከጽልመት ከወጣ ወደ ትክክለኛው ወደ ቁርአን ብርሃን ከመጣ ቁርአን የወረደበትን ዓላማ ተሳክቷል ማለት ነው። ስለዚህ አላህ የሰው ልጆችን ፈጠረ። ከፈጠራቸው በኋላ እንደፈለጉ እንዳይኖሩ በዓላማ እንዲኖሩ የሚጠቅማቸው የሚያሳያቸው ህገ መንግስትን አወረደላቸው። ይህ ህገ መንግስት ቁርአን ነው። ዓላማው ምንድን ነው? የሰው ልጆች የተፈጠሩበትን ዓላማ እንዲያውቁና እንዲረዱ በዛ ኖረው ጊዜያቸው ጨርሰው አላህ ጋር እንዲገናኙ ጀነትን እንዲያገኙ ዋና ዓላማው ነው። ከቁርአን ውስጥ ትልቁ ዓላማው ይሄ ነው የሚል እምነት አለኝ። ምናልባት ከዚህ ጋር በተያያዘ ያው ቁርአንን ስናነሳው ኢንሻአላህ ቀጣይ ርዕሶቻችን የሚነሱ ይመስለኛልና ሌላም የቁርአን ላይ አለ የሰው ልጆች ልዕልናቸው፣ መሰልጠናቸው፣ ከፍታቸው የሚረጋገጠው በቁርአን ብቻ ነው። ከዛ ውጭ ያለው የሰው ልጆች የሚኖሩበት ማንኛውም ሀያት ከቁርአን ውጭ ያለው ሀያት ህይወት ሊሆን አይችልም። ስለዚህ ለምን ትልቁ የተፈጠሩበትን ዓላማ ስተው በሌላ መስመር ውስጥ ስላሉ ማለት ነው። ለዚህ አላህ في سورة الأنبياء ላይ لقد أنزلنا إليكم كتابا فيه ذكركم أفلا تعقلون አላህ ሱብሓነሁ ወተዓላ። لقد أنزلنا إليكم كتابا ወደ እናንተ እኮ መጽሐፍን አውርደናል አላህ ሱብሓነሁ ወተዓላ። أنزلناه إليكم كتابا فيه ذكركم أفلا تعقلون አላህ። ምንድን ነው በሱ ውስጥ እሱን ስትይዙ እሱ ውስጥ ስትኖሩ ከፍታችሁ ሊረጋገጥበት የሚችልን ቁርአን በእርግጥ ወደ እናንተ አውርደናል አላህ ሱብሓነሁ ወተዓላ። ምን የምትረዱና የምታውቁ ከሆነ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ቁርአን በዚህ ልክ ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው በርካታ ሀዲሶች አሉ። ቁርአን የተጠቀሱ ሌላ የጠቀሳቸው ብዙ አንቀጾች አሉ። ቁርአን ዋና ዓላማው የሰው ልጆች የተፈጠሩበት ዓላማ ላይ እንዲቆሙ ማድረግ ነው። ስለዚህ ከዚህ የበለጠ ትርጓሜ ሰጥተነው የምናልፈው ነገር ይኖራል ብዬ አላስብም። ስለዚህ ቁርአን ዓላማው ምንድነው? የሰው ልጆች የተፈጠሩበትን ዓላማ እንዲኖሩ ማድረግ ነው። ዋናው ይሄ ነው። ኢንሻአላህ የተቀሩ ነገሮች ቀጣይ ደግሞ እያነሳናቸው እንሄዳለን ኢንሻአላህ።
ልክ ነህ። እንዳነሳው ያው ሰው ልጆች ከጨለማ ወደ ብርሃን ለማውጣት ነው ዋና ዓላማነት የተፈለገውና ባለንበት እንዲያቆየን ነው የሚል ሀሳብ ተነስቷል። ኢንሻአላህ ወንድም ሙባረክ ደግሞ እዚህ ላይ የምትጨምረው ሀሳብ ካለ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الخلق أشرف الخلق والأنبياء المرسلين محمد نبينا محمد عليه أفضل الصلاة وأتم التسليم። በመጀመሪያ ስለ ቁርአን ማውራት በጣም ከባድ ነገር ነው። አላህ ነቢ መሐመድ ምን አሉ ሰለላሁ ዐለይሂ ወሰለም፣ ቁርአን ስለ አንድን ነገር አንተ በመጀመሪያ ስለ የሆነ ነገር ለማውራት ስትፈልግ የሱ መሆን አለብህ። መጀመሪያ የሱ ባለቤት መሆን አለብህ። ምን ማለት ፈልጌ ነው? ለምሳሌ አንተ የሆነ company የምታስተዳድር ከሆነ ስለዛ company ማውራት ያለብህ አንተ ብቻ ነህ። ለምን? የምታውቀው ስለዛ ነገር አንተ ብቻ ነህ የምታውቀው። ስለዚህ የዛ ነገር ባለቤት ነህ አንተ።
እና ምን ማለት ፈልጌ ነው፣ ስለ ቁርአን ማውራት መጀመሪያ ምን ይጠይቃል? የቁርአን ሰው መሆን መጀመሪያ አስፈላጊ ነው። አላህ የቁርአን ሰዎች እንዲያደርገን በጣም መለመን አለብን። ልመናዬም ነው ኢንሻአላህ። ምንድን ነው ያለው? أهل القرآن هم أهل الله وخاصته ነው ያሉት አይደለ? የአላህ ባለቤቶች የአላህ ቤተሰቦች ናቸው ብሏል። የአላህ ኻስ ናቸው፣ የእሱ ብቻ ናቸው ብሏል። እና አላህ እንደዛ እንዲያደርገን እንመኛለን። ምንድነው በመጀመሪያ ደረጃ ቁርአን ما هدفه الرئيسي من القرآن የሚለውም ስናይ የመጀመሪያ ዋና አላማው የቁርአን አላማ የመጀመሪያ አላማው ምንድን ነው ብለን መጀመሪያ ማወቅ አለብን። አሁን ቁርአንን ብዙ ሰዎች ብዙ ቦታ ለብዙ purpose ይጠቀሙታል። ለሽፋ ይጠቀሙታል። نعم ለሽፋ፣ እንደውም እንደገና ለበረካ ይጠቀሙታል። نعم للبركة ይሆናል። ግን ደግሞ ይሄ ስንጠቀም የታመመ ሰው ስናስታመምበት፣ ለበረካ ፈልገ ነው ስንቀራ፣ እነዚህን ሁሉ ስናደርግ የመጀመሪያ ዓላማውን መዘንጋት የለብንም። አንድ ነገር
እንደው አሁን ላይ አፈላ አቋርጥና የተለመደው በቃ አጅር ስለሚገኝበት ከቀራን በቂ ይመስለናል። ያው ቲላዋውን መቅራት ብቻ ይመስለናል።
ትክክል።
እንጂ ወደ ተደብሩ አንመጣም። አሁን ከዚህ ፊት ቀደምት ሰለፎች አይተን ከሆነ አንዲት አንቀጽ ስትወርድ ያቺን ነገር ይዟታል፣ ይተገብሯታል፣ ወደ ቀጥታ ወደ ስራ ነው የሚገቡ። እኛ ደግሞ እንሰማለን፣ እንቀራለን፣ ከድነን ቁጭ ነው።
ትክክል።
ከዛ እኛ የምንኖረው ሌላ ህይወት ነው።
ትክክል ነው።
ከዛ አንጻር ነው ይህንም ማንሳት የፈለግነው ለማለት ነው።
ያው ትክክል ነህ። ከዛ አንጻር ነው ማንሳት የፈለግነው ያለብንም ከዛ አንጻር ነው። ቁርአን እንዳልከው መቅራት ብቻ አይደለም በቂው። ማወቅ ያለብን ቁርአን ما هدفه الرئيسي የሚል እቺ ዋና topic ናት። መጀመሪያ ለምንድን ነው ቁርአን ዋናው ለምንድን ነው የወረደው የሚለው ማወቅ አለብን። ይሄ ለምንድን ነው የወረደው የሚለውን አላህ في سورة البقرة ምን ይለናል? ألف لام ميم ذلك الكتاب لا ريب فيه هدى للمتقين። هدى ምትሏ መሰመር አለባት። هدفه الرئيسي أنه نزل للهداية። በቃ የመጀመሪያ ዋና ዓላማ አድርጎ መጀመሪያ የወረደበት ቁርአን ዓላማው ቀርተነው አጅር ልናገኝበት ነው። ቀርተነው የታመመ ሰውን ከታመምንም ልንድንበት ነው። በረካ ልናገኝበት ነው። ነገር ግን ዋና ዓላማው መዘንጋት የለብንም። ዓላማውን አላህ ተናግሯል በቁርአን ውስጥ እራሱ። ኡስታዝ እንዳለው ትክክል ነው። من الظلمات إلى النور ليخرج الناس من الظلمات إلى النور ሀደፉ ነው። እንደገና للهداية በቃ ምንድን ነው ሱረቱል ፋቲሓ ላይ አራተኛ አንቀጽ ምንድን ነው? اهدنا الصراط المستقيم ብለን እንጠይቃለን አይደለ? አላህ ሆይ ቅናቸውን መንገድ ምራ ብለን እንጠይቃለን። ከዛ مباشرة አላህ ደግሞ ከአራት አንቀጽ በኋላ ذلك الكتاب لا ريب فيه هدى ብሎ ያወረደ። በቃ የፈለጋችሁት ሂዳያ ይሄው እዚህ ኪታብ ውስጥ አለላችሁ። የፈለጋችሁት ሂዳያ አላህ ዋናው ቁርአን ያወረደበት ዋናው ዓላማው ልንመራበት ነው። በቃ ልንመራበት ቅናቸውን መንገድ ይዘን ልንሄድ ነው። አለቀ። ከመጥፎ ነገር ወደ ጥሩ ነገር እንድንሄድ አላህን ተዋውቀ ነው የውመል ቂያማ በጀሃነም እሳት እንዳንበላ ነው። በቃ ቀጥታ ዋና ዓላማው ይሄ ነው። እንደገና ህይወታችንን ሊያስተካክልልን ነው። እንዳልከው ቁርአን መቅራት ብቻ በቂው አይደለም። ቁርአን ዓላማው ልንቀራው ብቻ አይደለም። ቀርተነው አጅር ልናገኝበት ብቻ አይደለም። እንዳልኩ ነው ህይወታችን ላይ apply አድርገነው ልንኖረው ነው። በቃ የወረደው ቁርአን لنعيش به ልንኖረው ነው። እሱን ቁርአንን መስለን ሰሃቦች ምንድን ነው رضوان الله عليهم أجمعين አንድ አንቀጽ ሲወርድ ነቢዩ صلى الله عليه وسلم ሲወርድ እንደገና ነቢዩ ሲያስተምሯቸው ያቺን አንቀጽ ይዛሉ። ምን ማለት ፈልጋ ነው የሚለውን አንድ በአንድ ይዞታል፣ ያውቋታል። ከዛ በኋላ ያህንን ሄደው ህይወታቸው ላይ ይተገብሩታል። ምን ሰሃባ እንደው ከአንድ አንቀጽ በላይ የማያውቅ ሰው አለ። ያቺን ብቻ ህይወቱ ላይ ተግብሮ እና ቁርአን ዓላማው ልንመራበት ነው፣ ህይወታችን ላይ ተግብረ ነው ህይወታችን ልንኖርበት ነው የሚል ነው ሀሳቤ። الله أعلم።
جزاك الله خير። ወደ ወንድም አብዱራሂም ልመለስና እንደው እዚህ ለምትጨምረው ሀሳብ ከሌለ ወደ ሁለተኛው ነጥብ እናንሳና መርሐባ።
ምናልባት እዛ ላይ ቁርአን አንቀጹ ላይ من الظلمات ያለው ላይ እንደምናየው በተለይ ዋቂየን አሁን ተጨባጭ እኛ ሁላችንም ህይወታችንን ስንዳስሰው ያለንባቸው ጽልመቶች ብዙ ናቸው። ስሜት መከተል አንድ ጽልመት ነው። በይስሙልኝ መኖር አንድ ችግር ነው፣ አንድ ጽልመት ነው። እያንዳንዱ እኹዋ ወንድማማችነቱ በኢኮኖሚ status ሆኗል፣ በዘመዱ በዘር ሆኗል። የተለያዩ ነገሮች አሉ። እነዚህ ጽልመቶችን በአጠቃላይ ከቀልባችን ላይ አውጥቶ ጥርት አድርጎ ጥሎ በቀጥታ ኢስላም የሚፈልገው society ወይም ሙስሊሞች ሆነን እንድንኖር ቁርአን ዋና የተፈጠረበት ዓላማ ይሄ ነው። ከዛ ውጪ የሚኖረው ሀያት ወይም ደግሞ የምንኖርበት ኑሮ ቁርአን የማይፈልገው ወይም ደግሞ ስሜታችን ብቻ የፈለገው ኑሮ ሆኖ እንዲቀጥል ነው የሚያደርገው። ይሄ ደግሞ መቃሲዱ ሸሪዓም የተቀመጠባቸው ነገሮች አሉ። እስልምና ሸሪዓ የተቀመጠባቸው አቅጣጫዎች አሉ። እነዚህ በቁርአን መኖር ሳንችል መኖራችንን እያነሰ በሄደ ቁጥር ሸሪዓ የተደነገገበትን ህግን በሙሉ ንደን የምንሄድበት ሂደቶች ይኖራል። ስለዚህ አሁን ላይ ያለን ጽልመቶቻችን የጅህልና ጽልመቶች አሉ፣ የተለያየ ጽልመቶች አሉ። ስለዚህ ከነዚህ ጽልመቶች መንጥቆ ሊያወጣን የሚችለው ቁርአን ነው። ዓላማው ይሄን ነውና ለማለት ያህል ፈልጌ ነው። ኢንሻአላህ።
ጀዛከላህ። በጣም ጥሩ ነጥብ ነው ያነሳው። ያው እኛ የምናየው ልክ ጨለማ የሚባለው ጀህልና ብቻ ሳይሆንም ልክ እንዳልከው ዛሬ ሰዎች ያው ቁሳዊ ስለሆንን በዛ ነገር ብቻ ነው መለኪያ። ይህን የምንፈልገው ለሆነ ጊዜ ብቻ ነው ወይ ስንቀራ ወይ የሆነ መዋሲሞች ሲመጡ፣ ከዛ ውጭ ያለው ህይወታችን እኛ ሌላ ነን፣ እናወራዋለን፣ አንኖረውም። እንዴት ነው ግን ወደ ህይወታችን ማምጣት የምንችለው?
ኢንሻአላህ ምናልባት መጨረሻው ርዕሳችን ላይ ያለ ይመስለኛል። ቁርአን እየተቀራ በቁርአን መኖር ያልተቻለበት ምክንያት ምንድን የሚለው ወደ ታች አለ። ኢንሻአላህ በስፋት ወደዛ ጋር ብናነሳው።
ቁርአን ለወጣቱ ህይወት ምንድን ነው የሚለውን እናንሳ።
ጠይብ።
ፕሮግራሙም ያው የወጣቶች ስለሆነ
የወጣቶች ነው ፕሮግራሙ። ማሻአላህ።
ሌሎችን ያው አይመለከትም ማለት አይደለም። እግረ መንገድ
እዛም ጋር ሀሳብ አለኝ። መቼም ቁርአን ለወጣቶች ህይወት ምንድን ነው የሚለው ላይ ቅድም እንዳልነው ኻሱን አለል ዓም ነው። መቼም ከ society ቁርአን ሲመጣ لتخرج الناس من الظلمات ነው። الناس ያው ጀመ ነው፣ ሁሉም ነው፣ ሁሉንም ያቅፋል። በዚህ ላይ የሰው ልጆች ነው። ወጣቶች ጋር ስንመጣ ግን ምናልባት ለወጣቶች ህይወት ምንድን ነው ሲባል ቁርአን ለወጣቶች ህይወት ህይወታቸው ነው። በቃ ይሄ መወሰድ አለበት። ቁርአን ከቁርአን የወጣ ህይወታችን በአጠቃላይ ምስቅልቅሉ የወጣ ህይወት ነው የሚኖረን። ዛሬ እንደምናየው ነው። ከቁርአን በጣም በራቅን ሁኔታ ላይ ነው ያለነው። ለአውሮፓውያን የፊልም ኢንዱስትሪ raw material ሆነናል። ወላሂ ጥሬ ዕቃ ሆነናል። አለባበሳችን፣ የኑሮ ዘያችን፣ እያንዳንዱ እንቅስቃሴ ቅላጼያችን፣ የንግግር ቅላጼያችን ምን ሆኗል? አውሮፓውያን መስለናል። እንደው አውሮፓውያን መስለን አንዳንዴ መምሰል ሲባል እንደው በቴክኖሎጂው በመፍጠር ሂደቱ ላይ ከፊት መምጣታችን ያስፈልገናል። አንዳንዴ በዚህ ልክ እነሱንም ማለት ሳይሆን አኽላቅየን፣ አዎ እኛ የምንከተለው አኽላቅ ቁርአን ያስቀመጠልንና ነብዩ ሰለም የጠቀሱልን ሀያት ላይ መኖር ነው። ስለዚህ ቁርአን ለወጣቱ ህይወት ህይወቱ ነው። ያ ስለዚህ በዚህ ልክ ሁላችንም አስበን ከቁርአን ጋር ያለንን ኢልቲዛም፣ ከቁርአን ጋር ያለንን communication በጣም የጠነከረ ብርቱ መሆን መቻል አለብን። በቃ ስለዚህ ሌላ ትርጓሜ የምንሰጠው ነገር አይኖረንም። ቁርአን ለወጣቱ ህይወት፣ ለሌላኛውም society ብንለው ቁርአን ህይወት ነው። ለዚህ ነው ህይወት ሲባል ምን ማለት ነው? ምሳሌ እንውሰደውና ውሃ አትክልቶች ይጠጣሉ። Green area ም ያው ለመፍጠር ሲደረግ ውሃ ነው የምንሰጠው ሁሉ ነገር። ለምንድን ነው? Physical ኣቸውም ውስጣቸውም ለምልሞ አእምሮ እንዲታዩ ነው። ቁርአን ማለት ለእኛ በዛ ልክ ነው። ውስጣችን ላይ እንዲለመልም እየሰጠነው inject እያደረግን እየመገብነው በሄድን ቁጥር የኛ የውስጥ ማንነትን በዛ ልክ እየለመለመ
ሁለት ቀን ልክ አትክልቱ ላይ ውሃውን ካቋረጥከው እንደሚደርቀው ሁሉ እኛም እንደዛው ነው።
ሀከዛ እኛ ደግሞ 2 ቀን ብቻ አይደለም ውሃ የምናጣው። ሱብሃነላህ፣ ቅድም እንዳልከው ነው። ቁርአን የሚከፈተው ረመዳን ላይ ነው። እስከ ዓመት ትደርቃለህ። ምናልባት አላህ እንደው በእዝነቱ ስላለህ እንጂ በዛው የምጠፋ ሰው ልትሆን ይችል ነበር። ስለዚህ ቁርአን ለወጣትም ይሁን ለማንኛውም ማህበረሰባችን ህይወት ነው። ምንድን ነው? ከኦክሲጅንም ይበልጣል። በሐቂቃ ከኦክሲጅንም ይበልጣል። ኦክሲጅን ከሌለ በሞት ትገላገላለህ። ከቁርአን ግን መጠጣት፣ ቀልብህን ለቁርአን ማጠጣት ግን እያረከው በሄድክ ቁጥር ዱንያ አኺራህ ነው የሚጠፋው። ስለዚህ ቁርአን ለወጣቱ ህይወት ዱንያውንም አኼራውንም ማሳኪያ የሆነ የስኬት ቁልፍ ማሳያ መንገድ ነው ቁርአን። ስለዚህ እያንዳንዳችን እኔንም ጨምሮ ሁላችንም ኢንሻአላህ አህሉል ቁርአን አላህ አድርገን፣ ለአላህ ለቁርአን የምንኖር በቁርአን የምንሞት ሰዎች አላህ አድርገንና ቁርአን ለወጣቱ ህይወት በዚህ ልክ ባነሳው በእኔ አንደበት ትላልቅ ዑለማዎች ትላልቅ scholars ኦች አሉ። እነሱ ይህን ርዕስ ቢያነሱት በሐቂቃ በእነሱ ያምር ነበር። እና ምናልባት ምንድነው فإن لم تجدوا ماء فتيمموا በሚለው እና ለእናንተ ማለት ነው። እና ከዚህ አንጻር ይህን ኢንሻአላህ በዚህ ልክ ቢታይ የሚል እሳቦት አለኝ ኢንሻአላህ።
በጣም ደስ የሚል ሀሳብ ነው። ሰፊ ነው የተነሳው። ወደ ሙባረክ ሳሌድ አፍታ እረፍት ወስደን እንመለስና ቀሪ ሀሳቦችን እንቀጥላለን። የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቃም። ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ቢስሚላህ ራህማን ራሂም። የተወደዳችሁ የአፍሪካ ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ከእረፍት በፊት ያው ቁርአን ለወጣቶች ምን ይመስላል የሚለውን ወንድም አብዱራሂም በደንብ አድርገህ አንስተህልናል። ወደ ሙባረክ ልመለስና አንተስ ምንድን ነው የምታየው ወጣቶች ጋር? አሁን ያው ወጣት ስንል አሁን ያሉ መሻይኮች አሉ፣ በጥሩ ተርቢያ በጥሩ ቁርአን ይዘው ለዚህ ያደረሱ እኛንም ሆነ ማህበረሰቡን አሉ። ከዚህ በኋላ ደግሞ እነሱን የሚተካ ሰው ዛሬ ወጣቱ የምንለው ክፍል በደንብ ቁርአን ጋር ቀርቦ ነው ቀርቶ በጥሩ ሁኔታ ካልሄደና እነሱን ካልተካ ነገ የ generation ክፍተት ይፈጠራል። ከዛም አንጻር ነው መቅረብ አለ። አሁን ደግሞ ስናይ ሰፊ ክፍተት ነው ያለው። ወጣቱ ያለበት ሌላ ዓለም ነው፣ ወይ ሱስ ላይ ነው ያለው፣ ወይ የተለያየ ነገር ላይ ነው። መርከዞችም በዛ ልክ አይደሉም። እና እነዚህ ክፍተቶች ስላሉ እንዴት ነው የ generation ነገ አሁን ያለውትን ትልልቅ ዑለሞችን ሊተካ የሚችለው ብለን ያነሳን። እዚህ ላይ አንተ ምን ታያለህ ችግር?
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊሂል አሚን። ያው እኔም የምለው ኡስታዝ አብዱራሂም እንዳነሳው ቁርአን በመጀመሪያ ለወጣቱ ህይወት ህይወት ነው። እኔ የምለው ሀቂቃ አጭርና ሰፊ ትልቅ አጠር ያለ ውስጡ ረዘም ያለ ጠለቅ ያለ ሰፋ ያለ ትርጉም ያለው መልስ ቁርአን ለወጣቱ ህይወት ህይወት ነው። ለወጣቱ ህይወት ስንል ያው እንደ ርዕስ ይዘነው ነው እንጂ ለሁሉም ህይወት ነው። ህይወት ላለው ነገር በሙሉ ህይወት ነው። ከዛ በኋላ ከዛ ውስጥ ደግሞ specific አድርገን ደግሞ ወጣትን ስናወጣ ለወጣቱ ህይወት ነው። በቃ ምንድን ነው ህይወት ማለት? ህይወት ማለት እስትንፋስ ነው አይደለ? የምተነፈሰው ኦክሲጅን ማለት ነው አይደለ? ይህ የምተነፈሰው ኦክሲጅን ለአካልህ ነው አይደለ? ለአካልህ ነው፣ ህይወትህ ለአካልህ ነው፣ ስጋህን ነው እንትን የሚያደርግልህ። ቁርአን ደግሞ ውስጥህን ነው፣ ለውስጥህ ህይወት ነው። ውስጥህ ከሞተ በቃ የለህም፣ እንዲህ ብትሄድም ራሱ ችግር ምንም አለህም አትባልም። በአካልህ በደንህ ከሞተ ትገላገላለህ፣ ሞተ በቃ አለቀ። ግን ህይወትህ ከሞተ ደግሞ ሞተ ተብለህ ትግልግል የለም። ከሞትክ ሞትክ ነው፣ አካልህ ሞቷል። የውመል ቂያማ ደግሞ ቅጣት ይጠብቅሃል ነው። የህይወት ሞት ሞተህ ብቻ የሚቀር ነገር አይደለም፣ ቅጣት የሚያስከትል ሞት ነው። የህይወት ሞት ቅጣት የሚያስከትል ሞት ነው። ስለዚህ ይሄንን ህይወት በዚህ ቁርአን በተከበረው በአላህ ሱብሓነሁ ወተዓላ በፈጠረው በፈጣሪው ንግግር ይሄን ህይወት እንትን አድርጎ ተርቲብ አድርጎ የማያስኬድ ከሆነ ህይወቱ የተመሰቃቀለ ነው የሚሆነው። በቃ ምንድን ነው በደን ወይም ደግሞ የምናየው physical ኣችን ሰውነታችን የተፈጠረው ከየት ነው? ከምድር ነው፣ ከአፈር ነው የተፈጠረው። ስለዚህ ጊዛኡን የሚያገኘው ከየት ነው? ከአፈር ነው። ወሩሑ ከየት ነው የተፈጠረችው? ከሰማይ ነው የተፈጠረችው። ጊዛኡን የምታገኘው ከሰማይ ነው ማለት ነው። አየህ አይደለ? የተፈጠረው ከሰማይ ነው፣ የሚያገኘውም ከሰማይ ነው፣ ከአላህ ነው የሚያገኘው። ይሄ ደግሞ ከምድር ነው የተፈጠረው፣ ከአፈር የሚበቅለውን እየተመገበ ይኖራል ማለት ነው። ስለዚህ ምንድነው ኢብኑ አባስ ይመስለኛል ምን አሉ? ነቢያቶችም ነብይነታቸውን አልተሰጡም በወጣትነታቸው ቢሆኑ እንጂ፣ ዑለማዎችም የዑለማነትን ደረጃ አልደረሱም በወጣትነታቸው ጊዜያቸው ተጠቅመው ወጣትነትን በደንብ አድርገው ይዘው በወጣትነት ጊዜ በያዙት እውቀት እኮ ነው። 40 ዓመት ይባል እንጂ ያለፉት በወጣትነት እድሜ ውስጥ ነው አይደል?
የዛኔ የተዘራው።
የዛኔ የተዘራው ነው። 40 ዓመት ጋር ሲደርሱ ለማህበረሰቡ ማዳረስ የጀመሩት ማለት ነው። ምንድነው አንድ አትክልት ሲበቅል ትንሽ ነው አይደል? እየበቀለ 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 ሲሄድ እንደ ወጣትነት በለው።
ከዛ በአጭሩ ወንድም አብዱራሂም አንስቶታል። ያው እኛ የሆነ ችግኝ ስንተክል ልክ በየጊዜው ያን ተንከባክበን ውሃ እያጠጣን እንደምናሳድገው የእኛ የሰው ልጆችም እንደዛ ነው። በቁርአን እንደዚህ ታግዘን ህይወታችንን ካልገነባ ነው
በቃ ይቀረጭጫል፣ በመንገድ ላይ ነው የሚቀረው። ስለዚህ ወጣቱ በጊዜው በወጣትነቱ ተጠቅሞ እንደ ቀደምት ዑለማዎች እንደ even ሰሃቦች ራሱ ዓለምን የቀየሩት ሰሃቦች በምን እድሜያቸው ነው? በወጣትነታቸው ነው አይደል እንዴ? ነቢዩ የተላኩት በወጣትነታቸው ነው ሰለላሁ ዐለይሂ ወሰለም። ያው 40 ዓመት፣ አንዳንዴ ወጣትነት እስከ 30 ዓመት ከዛ ጎልማሳ ይባል እንጂ ያው ዞሮ ዞሮ የእርጅና የሚባል እድሜ ውስጥ አይደሉም። ስለዚህ ይሄ ነገርን መቀየር የሚችለው፣ ወደ ጥሩ ነገር መቀየር የሚችለው፣ እንደገና ነገርን ማበላሸት የሚችለው ወጣቱ ነው። በቃ የወጣቱ ኃይል ማንም የማይበግረው ኃይል ነው።
መስራትም ማጥፋትም
መስራትም ማጥፋትም የሚችል ኃይል ነው በቃ ወጣቱ ያለው። ይሄንን ኃይል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን በስነ ስርዓት እንዳነጿቸው አድርጎ በዛ መልኩ በቁርአን ህይወቱን ካነጻት፣ ህይወቱን ከመራት ዓለምን መቀየር የሚችል ነው። ምንድን ነው ሰሃቦች ትንሽ ነበሩ እኮ አይደል? በጊዜያቸው በጣም የተወሰኑ ሰዎች ነበሩ አይደል? ዓለምን የከፈቱት አይደል? Military power ኣቸው በጣም ሰፍቶ አይደለም። ኢኮኖሚያቸው በጣም ከሌሎቹ ከካፊሮቹ ከሙሽሪኮቹ በዝቶ አይደለም። ምንድን ነው ነፍሳቸው ከተገቢ ቦታ ምግቧን አግኝታለች። አካላቸው ከተገቢ ቦታ ምግቧን አግኝቷል። ስለዚህ አንድን ነገር እኩል እኩል በተገቢው መልኩ አንጸው የምትሄዱ፣ አሁን ለምሳሌ ስፖርት የሚሰራ ሰው ብናይ፣ ስፖርት የሚሰራ ሰው የላይኛውን part ብቻ ሰርቶ አሳድጎ የታችኛውን ቢያስቀረው እንዴት ነው የሚሆነው? የተለያየ ነው የሚሆነው። መሸከም ራሱ ሊያቅተው ይችላል የታችኛው part። ስለዚህ የሆነ balance አያደርግም እና balance ለማድረግ ከላይ ያለውንም ከታች ያለውንም እኩል አድርጎ መሄድ በጣም አስፈላጊ ነው። ስለዚህ ቁርአንን በተገቢው መልኩ ህይወቱ ላይ apply አድርጎ ነፍሱን በስነ ስርዓት ይዞ እንትን ስልጠና ከሰጣት፣ የቁርአን ስልጠና ከሰጣት በዱንያውም በአኺራውም ስኬታማ ይሆናል። ለምንድን ነው እቺን ነጥብ ላንሳ። አፍሪካ ውስጥ ያሉ እንደገና በቃ ወጣቱ ለምንድን ነው ወደ ተስፋ መቁረጥ የሚሄደው? በብዙ ቦታ ነው የሚሄደው አይደል? በኢኮኖሚው ካለ ድህነት ነው ብሎ ተስፋ ይቆርጣል። በእውቀቱም ከሆነ በቃ እኔ አይገባኝም ምናምን ትምህርትም ሆነ በቃ በዚህም ተስፋ ይቆርጣል። በዚህ በብዙ በብዙ ነገር ተስፋ እየቆረጠ ወዳልሆነ ነገር ይሄዳል። ቁርአን ግን ተስፋ መቁረጥን ይከለክላል። እንደገና ደግሞ ህይወትህን እንድታለማምዳት፣ ችግርን እንድትቋቋም። አሁን እኮ ሰው ኢኮኖሚውንም ድሃ ነኝ ብሎ እንትን እንዲል የሚያስብ የሚያደርገው እኮ በደንብ challenge ስለማያደርግ ነው። በደንብ ስለማይሰራ ነው። በቃ ትንሽ ነገር ያደርጋል፣ በቃ ትንሽ ነገር ይለፋል። በዛች ነገር የማያገኝ ከሆነ ይቆማል። ይሄ ደግሞ ቁርአን ደግሞ እስከ መጨረሻ ስራ ነው። እስከ መጨረሻ ሰበብ አድርስ፣ ከዛ በኋላ ምንም ሰበብ እንዳላደረሰ ሰው ተወከል ነው አይደል የሚለው። በቃ ቁርአንን በስነ ስርዓት ወጣቱ ይዞ በህይወቱ ላይ ቢያስኬደው፣ በህይወቱ ላይ apply ቢያደርገው በጣም በቃ ያለው ይሄ ሙስሊሙ ላይ ያለው ችግር ራሱ ይነሳል። በቃ አሁን ከቁርአን መዞራችን እኮ ነው። የወጣቱ ከቁርአን መዞር የሁሉም ማህበረሰብ ሚና አለው። በተለይ ደግሞ የወጣቱ ከቁርአን መዞር በቃ ትልቅ
ትልቅ ክፍተት የፈጠረው እሱ ነው።
እና ቁርአን ለወጣቱ ህይወት ህይወት ነው። በቃ በአጭር መልስ ህይወት ነው።
አላህ ህይወታችን ያድርገው። እንደው
ምናልባት ማሜ ይቅርታ ሆንና ቅድም ያልከው ላይ ነው generation gap ይፈጠራል። ወጣቱ ወደ ቁርአን ካልተጠጋ፣ ወጣቱ ወደ መስጂድ ካልገባ የ generation gap ይፈጠራል የሚለው አሁን ላይ ራሱ ላይ እስቲ ከ90 ቤቶች አካባቢ ያለውንና አሁን ያለንበትን መስጂዶች ላይ ያሉ እንቅስቃሴዎች፣ መድረሳዎች ላይ ያሉ እንቅስቃሴዎች ስንመለከታቸው በሀቂቃ የ generation gap በዚህ በትንሽ ዓመት ውስጥ ራሱ ተቀይሯል። በደንብ አድርጎ ነው። የዛን የ90 ቤቶች አስታውሳለሁ። መድረሳዎቻችን ብዙ ታፊዞችን የሚያስመርቁበት፣ ደግሞ ሲያስመርቁም ዝም ብሎም ሳይሆን ውስጣቸው ላይ ሸጃአን ያላቸው፣ ስሜት ያላቸው፣ ግብ ያላቸው የሆኑ አይነት ወጣቶች በጣም የተፈጠሩበት ጊዜ ነበረ እና እዛ ላይ ሩቅ ሳንሄድ የ generation gap at this moment ላይ happen አድርጓል። ስለዚህ ወደዛ ቁርአን ወደ ቁርአን ህይወት መመለስ የግድ ይለናል። ለዚህም እንዲሁም ወደኋላ ልመልሳችሁ ነው እና ትዝ የሚላችሁ ከሆነ በኢትዮጵያ ሙስሊሞች ትግል ሂደት ላይ አንድ ወጣት አንድ ልጅ ቁርአን መቅራት የሚችለው መቼ ነው አሉ?
ከ18 ዓመት በኋላ የሚል ነበር የመጣልናል። ትዝ የሚላችሁ ከሆነ ንቅናቄ የፈጠረ ይሄ ነው። ስለዚህ ምን ማለት ነው? አሁን ቁርአንን እኛ ይዘነው እንዴት ህይወት ሊዘራብን እንደሚችል ያልተረዳ ነው እኛ ነን። ጠላቶቻችን ግን መቼ ልንሞት እንደምንችል እነሱ ቀድሞ ከኛ
አውቀው እየሰሩበት።
አዎ፣ በደንብ አድርጎ ዲዛይን እያደረጉ ነው። እና ይሄ በደንብ አድርገን እዚህ ላይ ትልቅ ስራ መስራት ያስፈልገናል። ቁርአን ለወጣቱ ሀዲድ ነው። በደንብ የህይወቱ ሀዲድ ነው። ቁርአን ለወጣቱ professional የሆነ counselor ነው። ቁርአን ለወጣቱ ጠበቃ የሚቆም የሆነ ነገር ነው። ቁርአን ነቢ ሰለም የቅያማ ቀን መስካሪ ነው ወይ ይመሰክርለታል ወይ ይመሰክርለታል ነው። ለሱ ደግሞ ሸፋ ሆነ ሸምጋይ ሆኖ ይቆምለታል። ይሄ ጠበቃነት ነው። ቁርአን ጠበቃ ነው ለህይወት። ስለዚህ ኢንሻአላህ እዚህ ላይ በደንብ አድርገን ጀዛኩሙላህ ኸይር፣ ይሄ የወጣቶች ፕሮግራም በሚለው ላይ ልክ ዲዛይን ባደረጋችሁት በሁሉም ሚዲያዎች ላይ ይህንን campaign መፈጠር መቻል አለበት። ከዛ ውጭ ይሄ ትውልድ ጠንክሮ አሁን ካለበት ውድቀት ላይ ሊወጣ አይችልም። ኢንሻአላህ ሰፊ የምናየው ነገሮች አሉ። አሁን ይሄ እዚህም ጋር ወጣትም ሲባል አሁን ላይ ያለው እስልምናን የማይመስል ወጣት ተፈጥሯል። እስልምና መሆን አለበት ብሎ የሚያስበው ያልሆነ ወጣት ተፈጥሯል። ስለዚህ መታገል ጁህድ ማድረግ እዚህ ጋር መታገል ያስፈልገናል። ስለዚህ ኢንሻአላሁ ተዓላ የ generation gap ሳንርቅ አሁን ተፈጥሮብናል ለማለት ፈልጌ ነው።
እየተከሰተ ነው። አብሽር። እንደው ሌላው እንዲነሳ እንፈልገው ሰዓታችንም ለመጠቀም ያክል አንዳንድ ሰዎች ወደ መድረሳ፣ አንዳንድ ወላጅ ቁርአን ልጁ እንዲያፍዝለት ይፈልጋል። አንዳንዶች ደግሞ ቁርአንን ይቀራሉ በጥሩ ሁኔታ ቀርተው ከዛ ሌሎች ኪታቦችን ተምረው ወደ ተለያየ ዘርፍ ወደሚፈልጉበት ላይ በደንብ በስፋት ይሄዳሉ። አሁን ላይ ስናይ የትኛው ነው የተሻለ? አንድ ሰው ወደ መድረሳ ተልኮ ቁርአን ማፈዙ ነው ወይስ ደግሞ በነዘር ብቻ መብቃቃቱ ነው የሚለውን ነጥብም ብናነሳ ከዚሁ ጋር አያይዘ ደግሞ እዛው የሚሄዱበትስ ቦታ ምን አይነት ነው? የመርከዞች ጉዳይ ዛሬ ላይ ስናይ አንተም እንዳነሳው በዘጠናዎቹ የሚወጡ ልጆች ዛሬ ላይ የምናያቸው ጠንካራ ሰው ተፈጥሯል። ከመርከዝ ሲወጣ በደንብ ዲኑን የሚፈራ፣ ዛሬ ግን ሀፊዝ ተብሎ የተተለተለ ሱሪ አድርጎ ቅድም እንዳልነው የገርቦችን ቁድዋ የሚከተል፣ እነሱን አርአያ የሚያደርግ ወይ የኳስ ተጫዋችን አርአያ የሚያደርግ ትውልድ ላይ ነው ያለ ነው። ዛሬ ራሱ ሀፊዝ ነው፣ ከመርከዝ ነው የወጣው፣ እስላማዊ ተርቢያ ከሚባልበት ቦታ ነው የወጣው። ግን ውጭ ላይ ስታየው ሌላ ነው። ደግሞ ሲወጣም ወዲያው ረስቶት ነው የሚወጣው፣ እዛው ትቶ ነው የሚወጣው። ይህ የመርከዞች የተርቢያ ችግር ነው፣ የሂፍዝ ያመጣው ችግር ነው፣ ምንድን ነው? እሱንም አንድ ላይ ብናይ አሪፍ ነው፣ መፍትሄ ካለው ብዬ ነው።
ብስሚላ፣ ምናልባት ከመርከዞች ጋር በተገናኘው አንዳንዴ መርከዞችና ተማሪዎችንም ብቻም ሳይሆን መስጂዱንና ኡማውስ ውስጥ ላይ ያለው ማህበረሰብ ምን አይነት interaction አለው የሚለውም ራሱ በሆነ አቅጣጫ ስናየው ሄዶ ሄዶ ተመሳሳይ የሆነ ሂደቶች አሉ።
እሱማ ያው የሆነ ነገር እኮ አስሎ ሲበላሽ አይደል ተመሳሳይ የሚሆነው ሁሉ።
እና እንደዚህ አይነት ነገሮች አሉት። ምናልባት እኔ አሁን መርከዞቹ እንደ መርከዝ መኖራቸው ለእኛ ትልቅ chance ናቸው። ትልቅ chance። እንደውም እየተፈጠረብን ያለው እኮ እንደነሱ ያሉ ተቋሞችን አስፍቶ ከማደራጀት አንጻር እንደ ሙስሊም society ክፍተት አለብን ነው። ስለዚህ እንደ ተቋም መኖራቸው ጥሩ ነው። ምንድነው አሰራራቸው መፈተሽ ነው የሚያስፈልግን። ምንድነው ቅድም እንዳልከው ቁርአን ማሐፈዝ ነው ቁርአን ወይስ ቁርአን በቲላዋ መቅራቱ ነው የሚለው ላይ እንደ ኢስላም አስተምሮ ለሁለቱም ደረጃ ተቀምጦላቸዋል በራሳቸው። ነቢ ሰለም لا أقول لكم ألف لام ميم حرف ነው ነቢ ሰለም። ስለዚህ ቁርአን አሊፍ ላም ሚም በሚለው ውስጥ ያሉ ፊደሎች አሊፍ ራሱን የቻለ አንድ ፊደል ነው፣ ሚም አንድ ፊደል ነው። እንደዚህ ያሉና ነቢ ሰለም ቁርአንን በመቅራት የሚገኘውን value ሲተነትኑ በሶስቱ አሊፍ ላም በሚለው 30፣ በአንዱ ፊደል 10 ሐሰናት፣ በሁለተኛው 10፣ በሶስተኛው 10፣ 30 ሐሰናት ይኖረዋል አሉ ነቢ ሰለም። ምን ብሎ በቀራው ነው? ባነበበው ነው። ቁርአን ደግሞ በሐፈዘው ደግሞ የተለያዩ የሆኑ የቁርአንን የመሐፈዝ ፈዳኢሎች ተቀምጠውበታል። ስለዚህ እንደ ትውልድ እኛ መስራት ያለብንም ሐፊዝ ሆኖ እንዲወጣለን ማድረግ ነው። ለምን ብትል አላህ ይወፍቀንና وما توفيقي إلا بالله። ይህንም ማግኘት በራስ ስሜት ምናምን አይደለም። አላህ ቅድም ወንድም ሙባረክ እንዳነሳው ነው፣ حامل القرآن أهل الله وخاصته፣ ቁርአን የተሸከሙት ሰዎች የአላህ ቤተሰቦች ናቸው፣ የአላህ ተመራጮች ናቸው ነው እና ነቢ ሰለም ያስቀመጡት። እና ይሄ ስለሆነ ሁለቱም ላይ መስራት አለብን። ሂፍዝ ላይ መስራታችን ብዙ advantage አለው። ብዙ አንደኛው ልጆች ቁርአንን ለመሐፈዝ የሚታገሉባቸው ትግሎች አንደኛ ስራ ወዳድ ያደርጋቸዋል በራሱ። ለምን ነገር ቀላል አንድን ነገር በቀላል መንገድ እንዳያገኙ መልፋት እንደሚያስፈልግ ያሳያቸዋል። So በዚህ culture ውስጥ የሚያድጉ ልጆች ጠንካራ የመሆን እድል አላቸው ነው። ሁለተኛው ደግሞ ቁርአንን እየደጋገሙ በዚህ ልክ በሐፈዙ ቁጥር cognitive አቅማቸው high ይሆናል። በቃ ለምን ደጋግማ አንድ ነገር እያስከ እያስከ ጭንቅላት ይለምዳል። ሱረቱል ፋቲሃ ለማሐፈዝ የሚታገልበት time በቁርአን ከማሐፈዝ በቃ የተሻለ ነገር እያሻሻለው ይመጣል። ይሄ ደግሞ ሄዶም በተጨማሪ ሐዲስም ላይ ይጠቅማል። የነቢ ሰለም ሐዲስንም ሐዲሶችንም ለማሐፈዝ አጋዥ ነው። ስለዚህ ቁርአን ማሐፈዙ በተለያየ አቅጣጫ ወደ academic ዘርፉ የምንምጣ ቁርአን ሐፊዞች በእኛ ካምፓስም በቆየንባቸው ቆይታዎች በጣም genuine እና outstanding ናቸው። ቁርአን ያሐፈዙ
Academic ኡንም የመቀበል አቅማቸው በዛው ልክ ነው።
እና high ነው እና ቁርአንን ማሐፈዝ advantage ኡ የሰፋ ነው። በምንም በዱንያውም በአኸራውም አቅጣጫ ስንመለከተው ትልቅ የሆነ ጥቅምና ፋይዳ ነው ያለውና ትኩረታችን ለዛ ብለን እንስራ። ያኛውም በዛው ልክ የራሱ አካሄድ የሚሄድበት ሂደት ቢኖርም ብዙም ማበላለጡ ይበላለጣሉ። በሐቂቃ ትክክል ነው። ግን ያኛው ይሻላል ይሄ ይተው የምንለው ነገር አይኖረንም። Because ቁርአን ስለሆነ ማለት ነው። እና በዚህ ልክ ብናየው የሚል እሳቦት አለኝ። ኢንሻአላህ።
ትክክል ነው። ጀዛከላ ኸይር። እንደው ከዚህ ጋር ምን ብታነሳልኝ ፈለግኩኝ፣ አንዳንዴ ቅድም አንተ እንዳልከው መራኪዞችም ያው ራሳቸውን አሰራራቸውን መፈተሽ ከተማሪዎች ጋር ቅርብ መሆን ምናምን እንዳለባቸው ሁሉ በወላጅ በኩልም አንዳንዴ ክፍተት ይፈጠራል። እንዴት ነው አሁን እናንተ ጋር ትምህርት ቤት ክፍያ ሲሆን በትክክል ቀኗን ተጠብቃ ምናምን ይከፍላል ወላጅ፣ አይስታትም። እሷን ለምትል የምትወስዱትም እርምጃ ስላለ ተጠንቅቆ ነው። ወደ ቁርአን ሲመጣ ግን አይከፍልም። ሲፈልግ ለምን አይተውም? እና በጣም ያሰቃይ። እነዛ ደግሞ survive የሚያደርጉት አንተ በምትከፍለው ክፍያ ነው። መርከዞች ሊቀጥሉ የሚችሉት ዛሬ ዛሬ ላይ እኮ እየተመናመነ የመጣው አንድም ለዚህ ነው። ወላጅ ልክ ትምህርት ቤት serious ሆኖ እንደሚከፍለው መራኪዞች ላይ በፍጹም አይከፍልም። አስታውሰ ለምነ ምናምን ነው ክፍያዎች የሚፈጸሙ። ካልሆነም ደግሞ ቢቀርም አይገርመውም። ለምትል ይሄኛው ነገ ተምሮ ስራ ይዝልኛል ብሎ የዱንያዋ እንትን ስለምትታሰብ ይሄ ደግሞ ሂሳቡ አኼራ ላይ ነው። እዚህ ዱንያ ላይም እንደውም አሁን አሁን ላይ እንደውም ስታየው ያው እኛ አናስተውልም እንጂ አንድ ሰው academic ተመርቆ ጥሩ ውጤት ይዘው ቁጭ እያለ ነው አይደል? አንተ ግን ከመርከዝ ወጥተህ ቁርአንን ይዘህ ቁጭ አትልም እኮ፣ ብዙ የስራ ዘርፎች አሉ። እንደዛም አለማሰባችን ይሁን አላሁ አለም።
ጠይብ ማሻአላ። ምናልባት እኔ እዚህ ላይ የምጨምረው ነገር ቢኖረኝ ምን መሰለ፣ አሁን እዚህ ጋር ከክፍያ ጋር በተገናኘው የነሱ የ management ክፍተት ነው ብዬ ነው የማስበው። በእርግጥ ይሄ ተቋም እንደኔ ምናልባት ወደኋላ እናነሳዋለን ብዬ ነው እንጂ የመራኪዞችን የማደራጀት ስራ as a ሙስሊም ይህንን ማህበረሰብ የሚወክል በራሱ ድርጅታዊ በሆነ ሁኔታ ላይ structured ሆኖ መኖር አለበት። ምሳሌ መድረሳዎች እንደሚኖሩት ሁሉ፣ የመድረሳ ማዕከላት እንደሚኖሩት ሁሉ የሂፍዝ ማዕከላት የራሳቸው ባጀት ያላቸው፣ የራሳቸው የኢኮኖሚ resource የሚኖራቸው አድርጎ ማደራጀት የእኛ ድርሻ ነው፣ ያስፈልገናል። አሁን ምሳሌ ይሄ እንዳልከው እኮ አንዳንዱ የማይከፍለውም ለምንድን ነው? በተለያየ reason ሊሆን ይችላል። የኢኮኖሚ status ኡ ሊሆን ይችላል። የተለያየ ኡዝር ሊኖረው ይችላል። እንደ ሙስሊም ግን በተቋም ደረጃ አደራጅቶ ልክ አወሊያ ከዚህ በፊት የነበረው ሂደት አለ። አወሊያ የሰራው ስራ ትልቅ አሻራ ፈጥሯል በኢትዮጵያ ውስጥ። ስለዚህ ልክ አወሊያን በሚመስል ልክ ከዚህ በፊት በነበረው ልክ ተቋሞች ቁጥራቸውን አብዝቶ ማጠናከር ነው የሚያስፈልገን። አሁን ቅድም ደግሞ ሀፊዞችም ላይ ያልካቸው even ሀፊዞች ከቁርአን ከሂፍዝ ከወጡ በኋላ የሚቀበላቸው environment platform develop አድርጎ ማዘጋጀት ያስፈልጋል። ይሄ ደግሞ ምንድን ነው? አንደኛ የኛ የአሰራር ሂደታችን more advanced ማድረግ ነው እና በዛ ልክ እያደረግን ከሄደን እነዚህ ችግሮችን የመቅረፍ አቅም ይኖረናል ኢንሻአላህ። እንደውም አንዳንድ ቅድም ያነሳው ነገር አለ ከዲሲፕሊን ጋር በተገናኘው፣ ሀፊዝ ሆኖ ሲጋራ ተራ መሄድ ከሆነ፣ ሀፊዝ ሆኖ ከረምቡላ ተራ የሚጫወት ከሆነ ይሄ ምንድን ነው? ትልቅ የሆነ ኪሳራ ነው።
ለምንድን ደረጃውንም ያወርደዋል።
ደረጃውንም ያወርደዋል። በእርግጥም አንዳንዴ ሰው ነውና ይሄ ሀፊዝ ስለሆነ እንደ የሰብአዊ ተፈጥሮን ያጣል ማለት አይደለም። Because የሆነ time ላይ የሆነ ነገር ይፈጠርበታል። ከተፈጠረም በኋላ ግን ራሱን click አድርጎ መመለስ ያስፈልገዋል ሰው እንደመሆኑ ማለት ነው። ግን by any means ሀፊዞችን በጥሩ ሁኔታ በምቾት ሊያኖር የሚችል environment መፍጠር እንደ ማህበረሰብ ግዴታችን ነው ብዬ ነው የማስበው።
ሹክረን ጀዛከላህ ኸይር። እዚህ ላይ የምትጨምረው ሀሳብ ካለ ወንድም ሙባረክ።
እሺ፣ በመጀመሪያ ቁርአን መሐፈዝ ወይስ በነዘር መቅራት የሚለው፣ ቁርአን መሐፈዙ like እኔ እንዴት ነው የማየው መሰለህ? ሁለት ንጹህ ንጹህ የሆኑ ብርጭቆ፣ በጣም የሚያማምሩ ንጹህ ብርጭቆ ሁለት ታስቀምጥና አንዱ ውስጥ በጣም የጠራ በጣም የሚያምር diamond ታስቀምጥበታለህ። አንዱ ውስጥ ደግሞ ጥቁር የሚያስጠላ ቆሻሻ ትደፋበታለህ። እንዴት ነው ለአይነ እይታ? አየኸው፣ አይገናኝም። ቁርአን መሐፈዝ ማለት የሰው ልጅ ቀልብ ነጭ ናት። ምን አይነት ነጭ ናት? አላህ ነው የሚያውቀው፣ የፈጠራት አላህ ነው። እና እቺ ነጭ የምታምር ውብ የሆነች ቀልብ ላይ ይሄን ምንም በምንም መውሰፍ አንችልም። የአላህን ቃል በቃ diamond ያው እኛ ካለንበት የምናውቀው ቆንጆ የተባለው ነገር ብለን እንውሰደው እንጂ መውሰፍ አንችልም። ይሄን ቁርአን እዚህ ቀልብ ላይ ስታስቀምጠው እንዴት ያምራል! የሚያምር ነገር ላይ የሚያምር ነገር ስታስቀምጥ እንዴት ያምራል! እቤት ውስጥ በጣም እቤትን አሳምረህ እንደገና የሚያምር ነገር ስትጨምርለት ውበቱን በደንብ ይጨምሯል አይደል? እንደገና የሚያምር ቤት ማሻአላህ የሚያምር ቤት ሰርተህ እንደዛ ውስጥ ቆሻሻ መጣያ ብታደርገው እንዴት ነው? በጣም የሚያስጠላው። እቺ ነጭ የሆነች አላህ በምርጥ አይነት የፈጠራትን ቀልብ ቆሻሻ ከቁርአን ውጭ ያለ ነገር ብታስቀምጥበት እንዴት ነው? አይሆንም። ስለዚህ ቁርአን መሐፈዝም በዛ ደረጃ ነው የማየው እኔ። ስለዚህ ቁርአን መሐፈዝ ለቀልብ በጣም አስፈላጊ ነው። ግን ቁርአን መቅራት ደግሞ የሚበልጠው ምንድን ነው? ቁርአን ስትቀራ በአይን በነፃ ስትቀራ ቁርአኑን ሙስሐፉን ትነካዋለህ። አንድ እጅህም አጅር ያገኛል፣ አይን ታየዋለህ፣ በአይን አጅር ታገኛለህ ቁርአኑን እያነበብክ ስለሆነ። እና ብዙ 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 በነዘር ስትቀራ በተደቡር ትቀራለህ። በሒፍዝ ስትሆን የሆነ ነገር ሐፍዘህ ስትቀራ በቃ ቀልብ ውስጥ ይመጣል። ዝም ብለህ በሽምደዳ መቅራት ነው። ይሄ ደግሞ በተደቡር ነው፣ እያየኸው ምን የሚለው በቃ እንዳትስት እያየኸው ነው የምትቀራው። ስለዚህ ተደቡርም ያመጣልሃል፣ ብዙ አጅሮችን ታገኛለህ። ከዛ አንጻር ነው በነዘር መቅራቱ። ሒፍዙ ደግሞ በጣም አስፈላጊ ነው። እንደው ግዴታ እኮ ነው። እንዴት መሰለህ ግዴታ ያልኩት? ቁርአን የወረደው ልንዒሸ ብሂ ካል ልንኖርበት ካል አንተ የሆነን ነገር ህይወት ላይ apply አድርገህ የምትኖር ከሆነ ያን ህግ አትረሳውም አይደለ? ፈልግ ሸምድደው አይደለም እኮ practice ታደርገው daily practice ስለምታደርገው በቃ አትረሳውም።
ስለሆነ
ህይወት ስለሆነ አትረሳውም። ስለዚህ ሒፍዙም ይሄ ነው። ቁርአኑን ሁሌ ህይወት ስለሆነ ቀን በቀን ቀን በቀን ስለምሰራበት አትረሳውም። ሌላኛው ደግሞ የመራኪዞች ችግር ያልከውን ደግሞ ቅድም ያነሳኸው በትምህርት ቤቶች ላይ አንድ ቀን ካለፈች እንደሚቀጣ ያውቃል፣ ይከፍላል። ልጁ ምን እንዲሆንለት ነው የሚፈልገው? እዚህ ዱንያ ላይ ዶክተር እንዲሆን ወይ ኢንጂነር እንዲሆን ወይ የሆነ ነገር እንዲሆን ነው የሚፈልገው። የቁርአኑን ግን ያህ ቤተሰብ አላወቀውም እንጂ የሚያገኘው ነገር የአኼራ ላይ ምንድን ነው? ልጃቸው ቁርአን የቀራላቸው ሰው ألبس والديهما تاج አይደለ ያለው አላህ፣ ታጅ ያለብሳቸዋል ነው ያለው አላህ አይደለ? ታጅ ነው የሚያለብሳቸው። ያ ታጅ ከሸምስም ከቀመርም በላይ የሚያበራ የሆነ ታጅ ነው። ከዛ እነሱ ራሱ ተደንቀው በምንድን የለበስ ነው ብለው እስከመጠየቅ ይደርሳሉ። ያ ምንድን ነው? ልጃችሁ ዱንያ ላይ ቁርአንን በስነ ስርዓት ስለቀረው ነው። መቅራት مجرد القراءة ብቻ አይደለም፣ ህይወቱ ላይ apply ስላደረገው ነው። ስለዚህ ወላጆች ይህቺን ዋና ማወቅ ያለባቸው ወላጆች ይቺን ነገር ማወቅ አለባቸው። አላህ የውመል ቂያማ ይሄን ነገር አስቀምጦልኛል ልጄን ቁርአን ባስተምርበት። እንደገና ደግሞ ቁርአን ቤት የሚጠየቀው ነገር ምንድን ነው? ቁርአን ቤት የሚጠየቀው 200፣ 300፣ 400፣ 500 የማይበልጥ ብር ነው የሚጠየቀው። ትምህርት ቤት ስንት ብር ነው የሚከፍለው? ከትልቁ ብር ጀምሮ እስከ ትንሹ እስከ 2000 3000 ብር ድረስ ነው ያለው። ስለዚህ ወላጆች ማወቅ አለባቸው ብዬ ማስበው ቁርአን ላይ ክፈሉ የሚባሉት ለቁርአን አይደለም። አንደኛ ነገር ደግሞ ማወቅ ያለባቸው ወላጆችም ንያቸው እዚህ ጋር እንዳይበላሽ ማስተካከል የምፈልገው ነገር ወላጆችም ሲከፍሉ ለቁርአን ነው የምከፍለው የሚለው ንያ መጥፋት አለበት። ኡስታዙም ወይም ደግሞ የዛ community leader ሲቀበል ለቁርአን ነው የምቀበለው የሚለው ነገር እቺ መሰረዝ አለበት። ቁርአን ለሁሉም ሰው የወረደ ነው። ማስተማር ግዴታ አለብን ነው፣ ግዴታ አለብን ነው። خيركم من تعلم القرآن وعلمه ግዴታ ነው ይሄኛው። ስለዚህ ማስተማሩ ግዴታችን ነው። ስለዚህ ምንድነው ታዲያ ሀሳቡ እሱን እየደገፍኩት ነው የሚል ሀሳብ ቢያስብ በቃ ችግር የለውም።
ያ ኡስታዙ ቁጭ ብሎ ሰዓቱን ሰጥቶ እያስተማረ ስለሆነ እንዲኖርበት ህይወት ስላለው እሱም
ከዛ ውጭ ሌላ ቦታ ስለማያገኝ እየደገፍኩት ነው።
ሙስሊም يشد بعضه بعضا ስለሆነ መዳገፍ ግዴታችን ስለሆነ እየደገፍኩት ነው የሚለው እንጂ ቁርአን ላይ እየከፈልኩኝ ነው የሚል ይሄ ንያ መኖር የለበትም። እቺ ማስተካከል ፈልግ።
መርሐባ፣ ሰዓታችንም ያው አልቋል እያሉኝ ነው። እንደው የመፍትሄ ሀሳብ እናንሳና አብዱራሂም ጋር መተን ያው ሳንቶ ቁርአንን መኖር ያልቻልነው ለምንድን ነው? አሁን ብዙ ጊዜ ይነገራል፣ በተለያዩ መድረኮች ላይ ይነሳል፣ ሚዲያዎች ያስተምራሉ፣ በየመስጂዶች፣ በተለያዩ የሙስሊም ተቋማት ቦታ ላይ ይሄ ሀሳብ ያው ይነሳል፣ ሳይነሳ ቀርቶ አይደለም። አንዳንዴ ደግሞ እኛም ሳናቅ ቀርተ ነው አይደለም፣ አንሰራውም እንጂ። እና ይሄ ሁሉ መመሪያ ሆኖ ወርዶ ለህይወታችን ይሄን ያክል ጠቃሚ ከሆነ፣ በብዙ angle ለአኺራም ዱንያ ላይም ይሄን ያክል የምንጠቀምበት ከሆነ ለምንድን ነው ህይወታችን አድርገን መኖር ያልቻልነው የሚለውን ነጥብ እናንሳና እናጠቃለን ኢንሻአላህ።
ኢንሻአላህ ብስሚላህ። ምናልባት እዚህ ላይ ምን ማንሳት ፈለግኩኝ፣ ነቢ ሰለም የተናገሯት ሐዲስ ነው። ለው ተዕለሙነ ማ አዕለሙ ለደሒክቱም ቀሊለን ወለበከይቱም ከሲራ ነቢ ሰለም። እኔ የማውቀው ነገር ስለ አኸራ ጉዳይ ቢገባችሁ ኖሮ፣ ብታውቁ ኖሮ የምትስቁት ጥቂት የምታለቅሱት ብዙ ነበር አሉ ሰለም። ስለዚህ ይህን ሀዲሳቸውን አልተረዳምንም ነው። ይህንን ንግግራቸው በትክክልም እየኖርን ስላልሆነ ነው፣ ስላላወቅን ነው። እና እዚህ ላይ ምናልባት ተጨማሪ የማደርገው ነገር ምንድን ነው? አሁን ላይ ያሉ ነገሮች artificial identity ዎችን develop ማድረግ ላይ ነው busy እየሆነ ያለ ነው። ለዛ ነው ኢስላም የሚፈልገው ሌላ ነው፣ እኛ የምንኖረው ሌላ ነው። ለዚህ ነው ደግሞ ምናልባት አላህ ይጠብቀንና በተለያዩ አጋጣሚዎች በቃ መስጂድም area ብትል፣ መድረሳም area ብትል፣ እነዚህ መራኪዙም ብትል በደንብ እንደገና ራስን ማየት ያስፈልገናል ብዬ አስባለሁ። ሁላችንም ማለት ነው። ኢንሻአላህ አላህ ምናልባት የተሻለ ስራ መስራት የሚቻልበት ጊዜ አሁን ነው። ግን ሁሉም ሰው መጀመሪያ ከአላህ ጋር በደንብ አድርጎ ራስን ማየትና መፈተሽ ያስፈልጋል። በተለያየ በሐቂቃ የሙስሊሙ ማህበረሰብ ethics ከምንም ጊዜውም በላይ ዘቅጦ የወረደው አሁን እምነት መታመን የለም፣ መደጋገፍ የለም፣ መረዳዳት የለም፣ መተማመን የለም። ስለዚህ በዚህ condition ውስጥ ሆነን እንደው ለዲን የሆነ ነገር እናደርጋለን የሚለው ነገር በጣም የሚያስፈራ ነው። በጣም የሚያስፈራ ነው። ስለዚህ እዛ ላይ በደንብ አድርጎ ራስን መፈተሽ ነው። ከ artificial identity ወጥቶ ትክክለኛ ቁርአንና ነቢ ሰለምን የተከተለ ህይወት መኖር መጀመር ስንችል ብቻ ነው። ስለዚህ ቅድም ብያቸዋል አንስቻለሁ፣ ቁርአን ህይወት ነው። ቁርአን ህይወታችን አድርገን መከተል ብቻ ነው። ከዛ ውጭ ያለው ህይወት ብንደነቅ ብንወደስ የፈለገው አይነት influential ምድር ውስጥ እንደ ሰማይ ህዋ ላይም ብንንቀሳቀስ የተደነቅን ብንሆን አላህ ስብሐነሁ ወተዓላ በዚህ ልክ የተንቀሳቀሱ ሰዎችን በአንድ አንቀጽ ዘግቷቸው አንስቷቸዋል። ምን ፊርዓውንን አንስቷል በስልጣኑ፣ ቃሩንን በሀብቱ አንስቷል፣ የመካ ሙሽሪኮችን አንስቷል። በጣም ጀባቢር የነበሩ ሰዎችን አንስቷቸዋል። ከዛ አላህ መዝጊያቸው ምንድን ነው ያለው? ፈጀአልናሁም አሕዲተን ወሬ አድርጋናቸዋል አላህ ሱብሓነሁ ወተዓላ። ስለዚህ በማንኛውም ከእስልምና ውጭ የምንኖርበት ህይወት ተደነቅንበት፣ ተወደስንበት፣ ከዛ በኋላ የሚኖረው ወሬ ሆኖ ብቻ ነው የሚቀረው። ስለዚህ አብሮ ከኛ ጋር የሚገባው ማንነት አፈላይ ከኛ ጋር አብሮ የሚሄደው ማንነት ቁርአንን የነገረንን በቁርአን የምንኖርበት ሀያት ብቻ ነው። ከዛ ውጪ የሚኖረው ህይወት ፈጃአልናሁም አሐዲተን በሚለው አላህ ሱብሓነሁ ወተዓላ ታሪክ እየተረከው ይሄዳል፣ ትውልድ ይተካበታል። ስለዚህ ከዚህ attitude መውጣት the only option, the only way ይሄ ብቻ ነው ብዬ ነው የማምነው።
ያው ብዙ ብናወራ ደስ ይለኝ ነበር። ያው ርዕሱም ሰፊ ነው፣ ከዚህ በላይ መነሳት ይችል ነበር። ግን ያው ሰዓት ስለገደብን የቻልነውን ያክል አንስተናል። እናንተም ባስተላለፋችሁት እኛም በሰማነው አላህ የምንሰራበት አላህ ያድርገን። አላህ ኸይር ጀዛችሁ ይቀበላችሁ። ካለ ሰዓት ሰጥተን አንተም ከስራ አስፈትቼ ነው ያመጣው፣ ወንድሜም ተማሪ ነው። ያው ከትምህርት ገበታ ሁለታችሁም ሰዓታችሁን ሰጥታችሁ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። አላህ ኸይር ጀዛችሁን ይክፈላችሁ። የተወደዳችሁ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። እንደተጠቀማችሁበት ተስፋ አድርጋለሁ። ሳምንት በሌላ ፕሮግራም እስክንገናኝ እዚህ ላይ ላበቃ እገደዳለሁ። ይህ ፕሮግራም በአማረ ሁኔታ ወደ እናንተ እንዲደርስ መላው የስቱዲዮ ባለሙያዎች ከኛ ጋር ነበሩ። በዱዓችሁ አትርሷችሁ። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.